ሰላም፣ እንደምን አላችሁልን? ክቡራንና ክቡራት የመድፈኞቹ ቤተሰቦች፣ ስላገኘናችሁ ደስ ብሎናል። የምትገኙት አርሰናል ኢንፎ ላይ ነው። ዛሬ የተገናኘን በ pre-match ነው ወይም ደግሞ በቅድመ ጨዋታ ትንታኔ ላይ ነው የተገናኘነው። የቶትናም ሆትስፐርና የአርሰናልን የእሁድ 10 ሰዓት ተኩል ጨዋታ ልንቃኝ ነው አብረን። ከዛ ቀደም ብለን ግን የሁል ጊዜ መልእክታችን ለእናንተ እናድርስ። ለዚህ ቻናል አዲስ የሆናችሁ አድማጮቻችን subscribe አድርጋችሁ የደውል ምልክቱን ታበሩልን ዘንድ እንጠይቃለን። ለዚህ ቻናል ቤተሰብ የሆናችሁና ሁሌም ከኛ ጋር ጉዟችሁን ያደረጋችሁና መልእክቶቻችን ከኛ ወደ እናንተ የምታዳምጡልን አድማጮቻችን ደግሞ የ like button ተጭናችሁ ድጋፋችሁን ታሳዩን ዘንድ እንጠይቃለን። የጨዋታ ግምታችሁን አስፍሩልን፣ እንወያይበታለን ማለት ነው። ዛሬ ከእናንተ ጋር በሚኖረን ቆይታ እንዳልናችሁ የአርሰናልና የቶትናምን ጨዋታ እንቃኛለን። አርሰናል ከ38 ዓመት በኋላ ቶትናምን ሲገጥም away ማሊያ ለመጀመሪያ ጊዜ ይለብሳል። ለምን ይሄ የሆነ እነግራችኋለን። አርሰናል በአማካኝ ስፍራ ውስጥ ሊጠቀማቸው የሚችል ተጫዋቾችን በሙሉ ሳይዝ ወደ ሜዳ ይገባል። ራይስ፣ ሜሪኖ እንዲሁም ደግሞ ማርቲን ኦዴጋርድ። እንዴት ይሆናል የአማካኝ ክፍሉ ጥምረት? እሱንም እንቃኛለን ማለት ነው። የሚካኤል አርቴታን የ press conference፣ ትናንትና የተሰጠ press conference ሙሉንም ደግሞ ይዘንላችሁ ምንቆይ ይሆናል ማለት ነው። አብራችሁ እንድትቆዩን ዘንድ በፍቅር እንጠይቃለን። በድጋሚ የምትገኙት አርሰናል ኢንፎ ላይ ነው አድማጮቻችን። ወደ ጨዋታው ከማምራታችን በፊት ዳቪድ ራያን ከአስቶን ቪላ ጋር በተደረገ ጨዋታ የዋትኪንስን heading ኳስ የመለሰበት አጋጣሚ ነበር፣ እናስታውሳለን። ያቺ ኳስ የወሩ የፕሪሚየር ሊጉ ምርጡ save ተብላ ተመርጣለች። ዴቪድ ራያም ሽልማቱን ከ PL ተቀብሏል ማለት ነው። አስደናቂ ነው። የዴቪድ ራያ የዘንድሮ ውድድር አጀማመር በጣም ግሩም ግሩም ነው። ባለፈው ውድድር ዘመን በጣም አስደናቂ እና ብዙ save እና clean sheet ኦችን ያስመዘገበው ተጫዋች እንደነበር እናስታውሳለን። በዚህ ውድድር ዓመት ደግሞ አንዳንድ save ኦች የራሱ የግሉና clean sheet ኦች የራሱ ናቸው እንድንል የሚያስችሉ ነው። ከወልቭስ ጋር በነበረው ጨዋታ የላርሰንን heading ያስቀረበት ምክንያት አጋጣሚ፣ እንዲሁም ደግሞ በአስቶን ቪላው ጨዋታ የዋትኪንስን ኳስ ያስቀረበት ግሩም አጋጣሚ የሚጠቀስ ነው። ሁለቱም save ኦች በምርጥ save ነት እጩ ነበሩ። ከአስቶን ቪላ ጋር የተደረገው ጨዋታና የዋትኪንስ ደግሞ የሊጉ የወሩ ምርጡ save ሆና ተመዝግባለታለች ማለት ነው። ከጨዋታው በፊት እሱን ቃኝ ብለን ነው። እንግዲህ ወደ ቶተናም አርሰናል ያቀናል። ወደ ቶተናም ሆትስፐር ስታዲየም ማለት ነው። በሁለቱ ክለብ ባላንጣነት ብቻ ሳይሆን ጥላቻነት የበዛበት ደርቢ ነው። ስለ ደርቢው ጥላቻነትና ባላንጣነት በሌላ ፕሮግራም ሰርተንላችኋል። እሱ ማዳመጥ ትችላላችሁ። በጣም ግሩም ፕሮግራም ሰርተንላችኋል። ሁለቱም ኢስሊንግተን ሰሜን ለንደን ነው የሚገናኙት። በጣም በጥቂት ማይል ውስጥ ነው የሚገኙት። ደጋፊዎቻቸው ደግሞ ባላንጣዎች ብቻ ሳይሆኑ የቅርብ ደግሞ ወዳጃሞች እንዲሁም ጎረቤታሞች እንዲሁም ደግሞ አንዳንዶች ዘመዳሞችም ጭምር ናቸው እና ያ በመሆኑ ምክንያት በእንግሊዝ ውስጥ ካሉ በጣም ግዙፍ ከሚባሉ ደርቢዎች እንዳንዱ ነው። ነገ 10 ተኩል ይሄ ጨዋታ ይከናወናል። አርሰናል በበዛ የአማካኝ ክፍል ጉዳቶች ታምሶ ነው ጨዋታው የሚያደርገው። እሱ ጋር ብንጀምር መልካም ነው ብዬ አስባለሁ። ምክንያቱም በአንድ ጊዜ ውስጥ ራይስን፣ ሜሪኖ እና ማርቲን ኦዲጋርድን ያጣል ማለት ነው። የሜሪኖ ጉዳት የቆየ ሊሆን ይችላል። ግን በዚህ ጨዋታ ውስጥ ደግሞ አማካኞች ስናጣ ያጣቸውን ተጫዋች ብዛት መጥቀስ እንችላለን። አርሰናል በዚህ ውድድር ዓመት በቋሚ አሰላለፍ ውስጥ ይጠቀምበታል ተብሎ የሚጠበቀው የአማካኝ ስፍራ ጥምረት ራይስን በ6 ቁጥር ሚናነት፣ ሜሪኖን በግራ የአማካኝ ቦታና በቀኝ አማካኝ ደግሞ ዳቪድ ማርቲን ኦዴጋርድ ነውና ሶስቱም አሁን ነገ አይኖሩም ማለት ነውና ቶማስ ፓርቲ ይህን ውድድር ዓመት በቋሚ አሰላለፍ ጀምሯል። ግን ጥቂት decline ኦች እንዳሉበት የሚያሳይ ነው አይደለ? ጥቂት የብቃት መውረዶች እንዳሉበት የሚያሳይ ነው። ግን በነገው ጨዋታ ውስጥ በቋሚ አሰላለፍ የመግባቱ ነገር ግድ ይመስላል። አመት አርሰናል 23 ጉዳቶች ብቻ ነበር እንግዲህ በሊጉ በ23 24 የውድድር ዘመን ያስተናገደው። አሁን ግን የሊጉ ጅማሮ ሶስተኛ ሳምንት ላይ ያለን ገና መስከረም ላይ ስድስት የተለያዩ ተጫዋቾች ጉዳት አስተናግደዋል ማለት ነው። ይህ ደግሞ የውድድር ዓመቱ ለአርሰናል ከባድ ሊያደርገው ይችላል ማለት ነው። እርግጥ ሁሉም ጉዳቶች የአርሰናል medical የሚያስወቅሱ አይደለም። እንደ ድሮ የ soft tissue ወይም የ muscle ጉዳቶች የሉም። ሁሉም physical ግጭቶች ናቸው። የሜሪኖ ማጋለሽ ወድቆበት ጉዳት እንዳስተናገደ እናውቃለን። የማርቲን ኦዲጋርድም ባለፈው ሳምንት በ international break ያጋጠመ ጉዳት ነውና የራይስ ደግሞ በቀይ ካርድ እንደሆነ እናውቃለን። እና እነዚህ ነገሮች ስንመለከት የ muscle ወይም የ soft tissue ጉዳቶች አይደሉም። ያ ደግሞ medical ኡን የሚያስወቅስ አይደለም እንደ ድሮ አመታት ማለት ነው። እንግዲህ እነዚህን የሶስት የአማካኝ ጥምረቶች ያጣል ማለት ነው። ስለዚህ አዲስ የአማካኝ ስፍራ ይኖረዋል ማለት ነው። ማርቲን ኦዲጋርድን በጨዋታ ውስጥ ማጣት በጣም ትልቅ ጉዳት ነው።
ምክንያቱም ባለፈው የውድድር ዓመት ከተመለከትን ለአርሰናል የሰጠውን ነገር 22 የጎል ተሳትፎች ነበሩት። በአርሰናሉ ሶስተኛው ተጫዋች ነው፣ ምርጡ ሶስተኛ ተጫዋች ነው። 102 shot ኦች ማድረግ ችሎ ነበር። ሁለተኛ ነው። በራይስ ብቻ በሳካ ብቻ ይቀደማል። 101 chance create ኦች ነበሩት ወይም ደግሞ የጎል እድሎች መፍጠር ችሎ ነበር። የቡድኑ ቀዳሚው ተጫዋች ነው። Pass in the box የሚባለው ወይም ደግሞ ወደ box የተሻገሩ ኳሶችን ደግሞ 325 ጊዜ ማድረስ ችሏል ለቡድን ጓደኞች። ይህ ደግሞ ከቡድኑ አንደኛ ያደርገዋል። Possession won in final third ወይም ደግሞ በሶስተኛ የሜዳ ክፍል possession ኦችን ማሸነፍ ደግሞ አንደኛ ነው። 59 ጊዜ ይህን ማድረግ ችሏልና ይህን የመሰለ class አማካኝ አርሰናል በነገው ጨዋታ አይኖረውም። በነገው ብቻ ሳይሆን በአትላንታው የሻምፒዮንስ ሊግ ጨዋታ እንዲሁም ደግሞ ከሲቲ ጋር በሚደረግ የሊጉ ጨዋታም አይጠቀምበትም ማለት ነው። ትልቅ ጉዳት ነው። በነገው ጨዋታ የሚለይ ይሄን የመሰለ ተጫዋች ከራይስ ጋር ነው ደግሞ የሚያጣው ማለት ነው። ራይስ በተመለከተው ቀይ ካርድ ምክንያት ያጠዋል ማለት ነውና በጣም ከባድ የሚያደርገው ነገር እሱን። የአማካኝ ክፍሉ እንዴት ይመስላል? በወደ ኋላ ምንቃኘው ይመስላል። እንግዲህ አርሰናልና ቶተንሃም 175 ጊዜ የእርስ በርስ ግንኙነት አላቸው በታሪክ ውስጥ ከ100 ዓመት የተሻገረ ባላንጣነት እንዳላቸው ሁሉ ማለት ነው። ግን 71 ጊዜ ማሸነፍ የቻለው አርሰናል ነው፣ ወይም ደግሞ ብዙ ጊዜ ጨዋታው ማሸነፍ የቻለው አርሰናል ነው። የመጨረሻ ግንኙነታቸውን አርሰናል ባለፈው የውድድር ዓመት 3-2 ማሸነፉ ይታወቃል። እንግዲህ አርሰናል ቅድም እንዳልኳችሁ ከ38 ዓመት በኋላ ለመጀመሪያ ጊዜ away kit ለደርቢ ጨዋታ ይለብሳል፣ ወይም ደግሞ የሁለተኛ ማሊያውን ይለብሳል። ከቀይ ነጭ ከቀይ ማሊያ ወይም የላይኛው ማሊያ እና ቁምጣ ነጭ በኋላ ለመጀመሪያ ጊዜ ነው away kit ለብሶ የሚገባው ማለት ነው። ነገ በጥቁሩ መለያ ይገባል። ከ38 ዓመት በኋላ ነው ይሄ የሚያደርገው። የ PGMOL የሚባሉት ወይም Professional Game Match Official Limited የሚባሉት ወይም ደግሞ በአጭሩ የእንግሊዝ ፕሪሚየር ሊግ የዳኞች ማህበር አርሰናል ነጩ ማሊያ ላይ ብዙ፣ ቀዩ ማሊያ ላይ ብዙ ነጭ stripe አለ። ስለዚህ ከቶተንሃም ጋር ይመሳሰላል ወይም ደግሞ የቀለም ውህደት ይፈጥራልና አንፈቅድም ብለዋል። አርሰናል ቁምጣውን ቀይ አድርጌው ልግባ ብሎ ነበረ። ቀይ በቀይ ማለት የላይኛው ማሊያም እንዲሁም ደግሞ ቁምጣውን ቀይ አድርጌ ልግባ ብሎ ነበረ። እንዲሁም ካሳቶናቸውንም እንዲሁ ቀይ ላድርግ ብሎ ነበረ። ግን የሊጉ አወዳዳሪ የዳኞች ማህበር አንፈቅድም ብለዋል። ስለዚህ አርሰናል ለመጀመሪያ ጊዜ ከቶተንሃም ጋር በ away ማሊያ ይገባል። ከቶተንሃም ጋር በ away ማሊያ መግባት አይፈልግም አርሰናል። የደርቢ ስሜት ስላለ በ home ማሊያው ነው ሁል ጊዜ መጫወት ሲፈልግ፣ ደጋፊዎች ያን ስሜት ስለሚፈልጉት በሜዳ ላይ የሜዳ ማሊያውን ለብሰው ወደ ሜዳ ወደ ቶተንሃም ሆትስፐር ሜዳ መሄድ ስለሚፈልጉ አርሰናል ለመጀመሪያ ጊዜ ያን ያደርጋል ማለት ነው። January ላይ የመልሱ ጨዋታ ሲከናወን በኤምሬትስ ቶተንሃም home ማሊያውን መልበስ አይችልም። ያ ማለት ቶተንሃም ሆትስፐርም ለመጀመሪያ ጊዜ away ማሊያውን ለብሶ ይጫወታል ማለት ነው። PGMOL ይህን ግዴታ ነው ብሏል ማለት ነው። እንግዲህ አርሰናል በጨዋታው ውስጥ ምን ይጠቀማል የሚለውን ተመልክተን ወደ ሚኬል አርቴታ press conference እናመራለን። አንዱ ባለፈው የውድድር ዓመት በጣም ደካማው ከሊጉ ደካማነት ውስጥና አርሰናል በደንብ ከተጠቀምባቸው ነገሮች አንዱ የቶተንሃም ሆትስፐር የ set piece አጠቃቀም ነው፣ ወይም ደግሞ የቆመ ኳሶች አጠቃቀም ነው። ባለፈው የውድድር ዓመት የቆመ ኳስ አሰልጣኝ አልነበራቸውም ቶተንሃሞች። ስለዚህ አርሰናል በደንብ ሲጠቀምባቸው ተመልክተናል። እንግዲህ አርሰናል ከቆመ ኳስ 22 ጎሎችን አግኝቷል፣ በቀጥታ የሚሆን በተዘዋዋሪ ማለት ነው። ስፐርስ 11 ብቻ ነው ማግኘት የቻለ። እንዲሁም ደግሞ concede በማድረግ አርሰናል ሰባት ጎሎች ነው ከቆመ ኳስ በቀጥታ የሚሆን በተዘዋዋሪነት የተቆጠረባቸው። ቶተንሃሞች ግን 16 ጎል ተቆጥሮባቸዋል። አርሰናልም ካስቆጠሩባቸው ጎሎች ብዙ በደርሶ መልስ ጨዋታ የቆመ ኳስ እንደነበረ እናስታውሳለን። እና ዘንድሮ የቆመ ኳስ አሰልጣኝ ቀጥሯል። ግን እንደዛም ሆኖ አርሰናል በነገው ጨዋታ ከሚኖረው advantage አንዱ የቆመ ኳስ ቶተንሃም ላይ የበላይነት መውሰድ ነው። የአርሰናል የተከላካይ መስመር ምንም ሳይነካ ነገ ይኖራል። ስለዚህ ጠንካራ መከላከል፣ የሚተገኙ ድሎችን መጠቀም፣ የአማካኝ ክፍሉ እንዳይገለጥ ማድረግ፣ አዲስ ጥምረት ስለሆነ በአዲስ መዋቅር ውስጥ ስለሚጫወት ብዙ የታክቲክ ግዳጆችን የአማካኝ ስፍራ ውስጥ ሳይሰጠው ሽግግሮችንና በመከላከል ውስጥ ያሉ ሽግግሮችን፣ በማጥቃት ያሉ ሽግግሮችን ብቻ በጥብቅ እንዲጫወት ተደርጎ ግን የበዛ የታክቲክ instruction ኦችን ሳይዝ ይኖራል ወይም ደግሞ ይጀምራል ተብሎ ይገመታል ማለት ነው። የሚኬል አርቴታን press conference በትንሹ እንመልከት። ስለ ኦዴጋርድ ጉዳት ተጠይቆ ነበረ። ምን ያህል ጊዜ የሚቆያል እንዲሁም ደግሞ ስለ ጉዳቱ ንገረን ተብሎ ነበረ። ተጨማሪ ምርመራ ያስፈልገናል ነው ያለ ሚኬል አርቴታ። በሚቀጥሉት ቀን ወይም ደግሞ ከዚህ በኋላ ምሽት ላይ ከዛሬ በኋላ ምርመራዎች ልናደርግለት እንችላለን ያለ። ትናንትና ነው እንግዲህ press conference የሰጠ። የጉዳት መጠኑና ምን ያህል በምን ያህል ፍጥነት መመለስ እንዳለበት ያን የምናውቅ ይሆናል። ማርቲን አለ፣ ማርቲን ኦዴጋርድ ነው፣ በየቀኑ እዚህ መሆን ይፈልጋል። ነገር ግን እሱን መጠበቅ አለብንና የሚሆነውን ማየት አለብን የሚል መልስ ሰጥቷል። ከዛ ሌላኛ ጋዜጠኛ ምን ያህል ጊዜ የሚቆይ ይመስላል ወይም ደግሞ ምን ያህል ጊዜ ከሜዳ የሚርቅ ይመስላል ሲል ይሄን ለሕክምና ቡድኑ ነው የምትሆነው ነው ያለ ሚኬል አርቴታ። እሱ ፍቃደኛ ነው፣ በእያንዳንዱ ጨዋታ ላይ መገኘት ይፈልጋል፣ ነገ እንኳን እንድንጠቀምበት ይፈልጋል ነው ያለ ሚኬል አርቴታ። ግን መጀመሪያ ምን ያህል ጥሩ እንደሆነና ምን ያህል ደግሞ ጉዳት እንዳለበት ማረጋገጥ አለብንና እሱን ምርመራዎች በተደጋጋሚ እያደረግንለት ነው። አሁን የመጨረሻ ምርመራ ነገ ወይም ከነገ ወዲያ ወይም ደግሞ ዛሬ ከምሽት እናደርግለታለን ያለ። ትናንትና ስለ ስተርሊንግ ተጠይቆ ነበር፣ ስለ ኮንትራቱ ማለት ነው። እንግዲህ የመጀመሪያ ጨዋታውን ነገ ያደርጋል ተብሎ ይጠበቃል ራሂም ስተርሊንግ። እሱን ተጠይቆ ነበር። ከ10 ሰከንድ የስልክ ንግግር በኋላ እሱን ማምጣት እንዳለብን አወቅን። ምክንያቱም እሱ በእውነቱ ለመምጣት በጣም ፈልጎ ነበረ። ከ10 ሰከንድ በኋላ እሱን ወደዚህ ማምጣት እንዳለብን ቀጣይ ጥያቄዎችን ሳልጠይቀው ነበር ያወቅኩት ነው ያለ። በጣም የመጫወት ረሃብ ነበረበት፣ ወደኛ የመምጣት ጥልቅ ፍላጎት ነበረበትና በቀላሉ ነው የወሰነው እሱን ለማምጣት ነው ያለ። በብዙ ይረዳናል ብለን እናስባለን የሚል አስተያየት ጨምሮበታል። ስለ ገብርኤል ኢየሱስም እንዲሁ ጥያቄ ቀርቦለት ነበረ። ጉዳት ላይ እንዳለ እናውቃለን። የመጀመሪያውን የሊግ ጨዋታ ካከናወነ በኋላ ከወልቭስ ጋር ማለት ነው ተቀይሮ ገብቶ ካከናወነ በኋላ ጉዳት ላይ እንዳለ ይታወቃል። የዘንድሮ የ fitness ጥራቱ በጣም አስደናቂ እንደሆነ ይታወቃል። ግን እሱ ነው እንግዲህ hamstring ወይም ደግሞ የ muscle ጉዳት ያጋጠመው፣ ግጭት ያልሆነ ማለት ነው። የ fitness ደረጃው ጥሩ ነው። ሚኬል አርቴታ በጣም ተደንቄበታለሁ የዘንድሮ pre-season ኡ ብሎ ነበረ። ጉዳት አስከተለ፣ ግን በቅርብ በፍጥነት ነው የተመለሰ። በቅርብ ሳይሆን በፍጥነት ነው የተመለሰ። ስለ ጀሱስ ተጠይቆ ነበረ። እሱ ከኛ ጋር ነው አሁን ያለው ወይም ደግሞ ልምምድ ጀምሯል። ነገ የምናደርገውን፣ ያ ማለት ዛሬ ማለት ነው፣ ዛሬ የምናደርገውን ልምምድ ተመልክተን ለጨዋታ ውስጥ መሰለፍ እንዳለበትና እንደሌለበት እንወስናለን። ግን ከኛ ጋር ልምምድ ጀምሯል ብሏል። ብዙዎች ስለ ኤተን ዋናሪ እየጠየቁት ነው። በጨዋታ ውስጥ በቋሚ አሰላለፍ መግባት እንዳለበት እየጠቀሰ ነው። በተለይ ደግሞ በቶተንሃሙ ጨዋታ ማለት ነው የማርቲን ኦዲጋርድን ቦታ መሸፈን ያለበት እሱ ነው እያሉ ሀሳብ አስተያየታቸውን እየሰጡ ነው። ፍራንሲስ ፋብሪጋስ እንኳን ሳይቀር በአንድ ፖድካስት ላይ ሚኬል አርቴታ ሊያምነው ይገባል በቶተንሃም ሆትስፐሩ ጨዋታ ላይ የሚል አስተያየት ሰጥቶ ነበረ። ሚኬል አርቴታን ጠይቀውት ነበረ። ለእኔ ከጠየቃችሁኝ በግል በፍጹም ሚኬል አርቴታ የሚጠቀምበት አይመስለኝም። በብዛት ለትልቅ ጨዋታዎች ውስጥ ወጣት ተጫዋቾችን ሲያምን ባለፉት 5 ዓመታት አልተመለከትኩትም እና በነገውም የደርቢ ጨዋታ የሚጠቀምበት አይመስለኝም። ግን እሱ ምላሹ በክለባችን ውስጥ ብዙ ተሰጥኦ ያላቸው ታዳጊዎች አሉ። ለእነሱ እድሎችን ለመስጠት የሞከርን ነው። በ pre-season ጨዋታዎች በጣም ትልቅ አቅም አላቸው፣ ትልቅ እድል ይሰጡናል። እናም የእሱን ግልጋሎት ካስፈለገን እድል እንሰጠዋለን ብሏል። ካስፈለገን እድል እንሰጠዋለን ያለ እንዴት ይሆናል የምንመለከተው ጉዳይ ነው የሚሆነው። ስለ ሚኬል ሜሪኖ ተጠይቆ ነበረ። በምን ያህል ማገገም ውስጥ ነው ያለ ተብሎ ተጠይቆ ነበረ። ሜሪኖ የተሻለ እየሰራ ነው ነው ያለ። ነገር ግን የማገገሙ ሂደት በጣም ዝግ ያለ ሆኖብናል። በጉዳት ከሜዳ የራቀበት ጊዜ ግን ከእኛ ጨዋታ ጋር ለማላመድ በ theory class ኦች የተጠቀምንበት ነውና ሲመለስ በቶሎ እንዲላመድ በ theory class ኦች የእኛን አጨዋወት ለማለማመድ እየሞከርን ነው። የአንድ ለአንድ የእኛን ልምምዶች በ training ውስጥ እንዲመለከት የሚያደርግ ነው። ስለዚህ ሲመለስ ቶሎ እንዲላመድ ይረዳዋል ብሏል። ከዛ ስለ ካላፊዮሪም ተጠይቆ ነበር። ካላፊዮሪ በጨዋታ ውስጥ ትጠቀምበታለህ ተብሎ ነበር። እስካሁን ልምምድ አልጀመረም። ነገ ግን ከኛ ጋር ልምምድ ይሰራል ብለን እንጠብቃለን። ያን ያህል የከፋ ጉዳት የለበትም። የነገ ልምምዱን አይተን በጨዋታ ውስጥ ስለመሰለፍና ለመሰለፉ እንወስናለን ብሏል። ግን ረዥም ጊዜ ከሜዳ እንደማይርቅ አረጋግጧል። ስለ ኮንትራቱ የተናገረው ግን ስሜት የሚሰጥና ደስ የሚል ነበረ። ኮንትራቱ እንደፈረመና ለእኛም ለእናንተ እንዳደረስን ይታወቃል። አዳምጡት። ስለ ኮንትራቶች እና የነበረውን የ5 ዓመት ጉዞ ለመቃኘት ሞክረናል። ቪዲዮ አለላችሁ ሰርተነዋል። እሱን ግን ትናንትና ጠይቆት ነበር ስለ ኮንትራቱ። ለየትኛውም ሀገር ወይም ክለብ ብዬ በፍጹም አርሰናልን አልለቅም ነው ያለ። አሁን አርሰናል ለቅቄ ወደ ሌላ ክለብ ወይም ሀገር መሄድበት ጊዜ አይደለም። ደግሞም እሱን አላረግም። ትልቅ ትስስር አለኝ ከህዝቡ ጋር እንዲሁም ከአርሰናል ጋር ትልቅ ትስስር አለን። ሚስቴ፣ ልጆች፣ ሁሉም እዚህ ተላምደዋል፣ እንደ ቤታቸው ነው የሚቆጥሩት በማለት አርሰናልን በማንም እንደማይቀይረውና የአርሰናል ደጋፊዎች አብዝቶ እንደሚወድ ነው መግለጽ የቻሉ። እኛም ለእርሱ ከፍ ያለ ፍቅር ነው ያለን። ምክንያቱም በጣም ከደካማ performance ነው በሊግ ውስጥ በጣም የዋንጫ ተፎካካሪና ትልቅ ቡድን፣ ብዙ የሊጉ ቡድኖች ለመግጠም የሚፈሩት ቡድን ማድረግ የቻለው ማለት ነው።
ነገ በጨዋታ ውስጥ የማይሳተፉ ተጫዋቾች አሉ፣ እርግጠኛ የሆኑባቸው ማለት ነው። ኬረን ቲርኒ፣ ታኬሂሮ ቶሚያሱ፣ ሚኬል ሜሪኖ፣ ዲክላን ራይስ በቀይ ካርዱ ምክንያት፣ ማርቲን ኦዴጋርድ እና ሪካርዶ ካላፊዮሪ አይሰለፉም። የሪካርዶ ካላፊዮሪ 50-50 ነው። ሚኬል አርቴታ ነገ የሚጠቀምበት አይመስልም። እነዚህ ተጫዋቾች ከጨዋታው ውጭ ናቸው። ግምታዊ አሰላለፋችን እንንገራችሁ። እንግዲህ ሚኬል አርቴታ በጣም ብዙ ሀሳቦች ነው እየወጡ ያሉት፣ በአማካኝ ስፍራ ውስጥ ማን ሊጠቀም ይችላል ሚለው ማለት ነው። አንዳንድ አስተያየቶች ጀርጂኖ፣ ቶማስ ፓርቲና ካይ ሃቨርትዝ ወደኋላ drop አድርጎ ይጫወታል ተብሎ ይገመታል። አንዳንዶች ደግሞ ሊያንድሮ ትሮሳርድን ወደ አማካኝ አመጡት፣ በአጥቂ ቦታ ላይ ካይ ሃቨርትዝን አይነካውም የሚሉ አሉ። አንዳንዶች ደግሞ ቶማስ ፓርቲን ብቻ፣ ጀርጂኖን ሳይጠቀም ቶማስ ፓርቲን ብቻ 6 ቁጥር አድርጎ ሊያንድሮ ትሮሳርድና ካይ ሃቨርትዝን በአማካኝ ስፍራ ውስጥ በጣም offensive አድርጎ 9 ቁጥር ሚና ላይ ገብርኤል ጄሱስን ሊጠቀም ይችላል። ካልሆነ ራሂም ስተርሊንግን ሊጠቀም ይችላል የሚሉም ሀሳቦች አሉ። ግን የእኛን predict እንንገራችሁ። በጨዋታ ውስጥ ሚኬል አርቴታ ሊጠቀምበት የሚችለውን አሰላለፍ ማለት ነው። ራያ በግብ ጠባቂነት ይኖራል። ቤንጃሚን ዋይት፣ ዊሊያም ሳሊባ፣ ገብርኤል ማጋሌሽ እና ዩሪያን ቲምበር አራቱ የተከላካይ ስፍራ ተጫዋቾች ይሆናሉ። የተከላካይ አማካኝ 6 ቁጥር ቦታ ላይ ጀርጂኖ ከቶማስ ፓርቲ ጋር በ double pivot፣ እንዲሁም ደግሞ ካይ ሃቨርትዝ የአርሰናል 10 ቁጥር ሆኖ ከሊያንድሮ ትሮሳርድ ጀርባ፣ በመስመሮች ቡካዮ ሳካና ገብርኤል ማርቲኔሊ፣ 9 ቁጥሩ ደግሞ ሊያንድሮ ትሮሳርድ ነው ይጀምራሉ እናስባለን። ራሂም ስተርሊንግ የመጀመሪያ ተቀያሪ፣ እንዲሁም ገብርኤል ኢየሱስ ደግሞ በጨዋታው የመጨረሻ ደቂቃዎች ውስጥ ይገባሉ ብለን እንገምታለን። ገብርኤል ኢየሱስን በ9 ቁጥር ሚና ውስጥ ለምን ይሰለፋል ወይም እንዴት ተገመተ ብላችሁ ካላችሁ፣ ከሰሞኑ አርሰናል ወደ international break ካልሄዱ ተጫዋቾች ጋር ልምምድ ሲያከናውን በብዛት የተጠቀመበት position ሚካኤል አርቴታ ራሂም ስተርሊንግን በአጥቂ ስፍራ ነው ያሉ መረጃዎች ይጠቁማሉ። ከጃክ ዊልሼር ጋር ከ21 ዓመት በታች ቡድን ጋር ጨዋታ አድርገው ነበር በዝግና ከዛም ጨዋታ ሲያከናውኑ ራሂም ስተርሊንግን በ9 ቁጥር ሚናነት ነው የተጠቀመበት እና ነገም እንደዛ ሊጠቀምበት ይችላሉ የሚሉ ሀሳቦች አሉ። እንግዲህ እንዳዳመጣችሁን የኛ የ best 11 ይሄ ይሆናል። በቶተናም በኩል ውስጥ አይኖሩም ተብሎ የተገመቱት ሚኪ ቫንደቪ እና ሶላንኬ ለጨዋታው ዝግጁ እንደሆኑ ተገልጿል። ሪቻርልሰን ብቻ እንደማይኖር ተገልጿል ማለት ነው። በጨዋታው ውስጥ ልዩነት ፈጣሪ የሚሆነው ቡካዮ ሳካ ነው ብለን እንገምታለን። አርሰናል ጨዋታውን 2-1 ያሸንፋል። የአርሰናል ኢንፎ አዘጋጆች ግምት ነው የሚሆነው። ጨረስን አድማጮቻችን። ከጨዋታው በኋላ ደግሞ ደግመን እንገናኛለን። ስላዳመጣችሁን ከልብ ነው የምናመሰግነው። መልካም ቀን ይሁንላችሁ። መልካም ውጤት ደግሞ ለአርሰናል።